ታሪኩ የሚጀምረው በጥንታዊ ኮሪያ በጎርዮ ስርወ መንግስት ዘመን ውስጥ ሲሆን ሆንጊው የተባለች ሴትም ያስተዋውቀናል። ከእንቅስቃሴዋ መረዳት እንደሚቻለው ወደር የማይገኝለት እንስሳዊ የሆነ ቅልጥፍናና ብቃት አላት። ወዲያውኑም በአቅራቢያ ወደሚገኝ አንደኛው ዛፍ ላይ እንደ ዝንጀሮ በመንጠላጠል በከተማ ውስጥ እየተካሄደ ያለውን የሞት ሽረት የሰይፍ ፍልሚያ ከርቀት መከታተል ጀመረች። ጨካኙ መሪና ማንም የማይበግረው የዘመኑ የሰይፍ ጠበብት የሆነው ዲዮጂ በተገኘበት እየተካሄደ ባለው በዚህ ፍልሚያ ሆንጊው በተዋጊዎች አስደናቂ ብቃት ተደማ ቀረች። የልቧ ወኔ አላስችል ሲላት የፊቷን ግማሽ በመሸፈን በድፍረት ወደ ፍልሚያው መድረክ ዘላ ገባች። ነገር ግን አስቀድማ ስላልተመዘገበችና ከምንም በላይ ደግሞ ሴት በመሆኗ ያንን ድርጊት ፈጽሞ የተከለከለ ነበር። በዚህም ሰዓት የጥበቃ ወታደሮች ሊያስወጧት ቢሞክሩም ማንም ያላሰበው ክስተት ተፈጠረ። ሆንጊው ወታደሮችን በጠቅላላ ምንም ሳያስጨንቃት አፈር ድሜ አበላቻቸው። ሆንጊው ያሳየችው አስደናቂ ብቃት ዲዮጂን በአድናቆት ቢያፈዘውም አሸናፊው ተፋላሚ እሷን እንዲገድላት ትዕዛዝ አስተላለፈ። ይህ ተጋጣሚ ከተራ ወታደሮች ፈጽሞ የተለየና እጅግ አደገኛ ነበር። በከፍተኛ ጉልበትና አስፈሪ ክህሎት ሊያጠቃት ቢሞክርም ሆንጊው ግን ወደኋላ አላለችም። ጥቃቱን ቃል በማይገልጸው ጥበብ በማክሸፍ ወደር የማይገኝለት ብቃቷን አስመሰከረች። ፍልሚያው እጅግ ጦፎ ባለበት በዚህ ሰዓት ዲዮጂ ፊቷን ትኩር ብሎ ሲመለከት ከዓመታት በፊት በለቅሶ አንገቱ ላይ ሰይፍ ደቅና የተለየችውን የህይወቱ ብቸኛ ፍቅሩን ያቺ ታዋቂዋን የሰይፍ ተዋጊ ሶልሂን አስታወሰችው። በዚያች ቀን ሆንጊው አንድ ቀን ተመልሳ ሁለቱንም እንደምትገላቸውና ደም በደም እንጂ በምንም እንደማይታጠብ ነግረው ነበር። ዲዮጂ ከትዝታው ሲነቃ ይቺ ልጅ የጠፋችውን ፍቅረኛውን እጅግ እንደምትመስለውም ተረዳ። ወዲያውኑም ወታደሮች ከበባ አድርገው እንዲይዟት ቢያዝም እሷ ግን በቀላል ዘዴ አታላቸው እንደ ነፋስ ተሰወረች። ይህ በእንዲህ እንዳለ ያቺ የዲዮጂ የድሮ ፍቅረኛ ሶልሂ አሁን አይነ ስውር ሆና ትገኛለች። የሆንጊው አሳዳጊና መምህርትም ራሷ ነበረች። ህዝቡ ስለ ዛሬው አስደናቂ ፍልሚያ ሲያወራ ስትሰማ ተደባዳቢ ሆንጊው እንዳትሆን በከባድ ጭንቀት ተዋጠች። አብራ የምታሳድገውን ጋማቾን ሆንጊው የት እንዳለች ጠየቀችው። በሌላ በኩል ሆንጊው እየተጓዘች ሳለ ታላቁ ዲዮጂን በድንገት ከፊቷ ተገተረ። በፍልሚያው ወቅት ለምን የተጋጣሚውን ሕይወት እንዳላጠፋች ጠየቃት። እሷ ለመለማመድ ብቻ እንደመጣች ስትነግረው ስሟን ጠየቃት። በድንጋጤም የታናሽ ወንድሟን ስም በመጠቀም ጋማቾ ብላ ዋሸችው። ነገር ግን ዲዮጂ የመምህሯን ስም ማወቅ ቢፈልግም እሷ ግን ፈጽሞ አሻፈረኝ አለች። በዚህ ሰዓት ዲዮጂ ፊቱ ላይ ጭንብል በማጥለቅ በሶስት እንቅስቃሴዎች ብቻ ጭንብሉን ማስለቀቅ ከቻለች እውነተኛ ጠንካራ ተዋጊ እንደሆነች እንደሚቀበል ነገራት። ይህ ንግግር የሆንጊውን ወኔና ኩራት ስለነካው ምንም ሳታቅማማ በከፍተኛ ፍጥነት ተስፈንጥራ አጠቃችው። ይልቁንም እሱ በአንድ እንቅስቃሴ ብቻ የፊቷን ሽፋን ገፈፈው። በንዴት እሳት ለብሳ ደጋግማ ልታጠቃው ብትሞክርም የውጊያ ብልጫ ወሰደባት። ለካስ የዚህ ሁሉ ፍልሚያ ዋና ዓላማው ጀርባዋ ላይ ያለውን ጠባሳ ለማየት ነበር። በፍልሚያው መሃል ላይ ያሰበውን አገኘ። የፊቷ ገጽታ ትኩር ብሎ ሲመለከት የድሮ ፍቅረኛውን ሶልሂን ሆና ታየችው። በሀሳቡ ተዘናግቶ በፈዘዘበት በዚች ቅጽበት ሆንጊው ጭንብሉን ከፊቱ ላይ መንጭቃ ወሰደችው። በድሏም እየፈነደቀች በፍጥነት ከቦታው ተሰወረች። ይህ በእንዲህ እንዳለ አይነ ስውሯ መምህር ሶልሂ ከረዳቷ ጋር ተቀምጣ ለሆንጊው እውነቱን ሁሉ የሚነግሩበት ትክክለኛው ጊዜ እንደደረሰ አሳወቀች። ረዳቷ ጊዜው ገና እንደሆነ ቢያስብም ሶልሂ ግን ሆንጊው ከዲዮጂ ፊት መቅረቧን ስለተረዳች ሁሉንም ሚስጥር ማወቅ እንዳለባት ወሰነች። ሆንጊው ወደ ቤት ስትመለስ ዛሬ ባደረገችው ፍልሚያ ጥፋተኝነት ተሰምቷት ሶልሂን ደጋግማ ይቅርታ ጠየቀቻት። መምህርቷን ለማስደሰት ከዲዮጂ የነጠቀችውን ጭንብል አበረከተችላት። ሶልሂ አይነ ስውር ብትሆንም ጭንብሉ ላይ የተቀረጸውን የዲዮጂ ስም ወዲያውኑ አወቀችው። ሆንጊው ዳግም ይህንን ስህተት እንደማትደግም ቃል እየገባች መማጸኗን ቀጠለች። በዚህ ጊዜ ሶልሂ አንድ እጅግ ጥንታዊና ታሪካዊ ሰይፍ በማውጣት በስጦታ መልክ አበረከተችላት። ሰይፉን በታሪክ ከተሰሩ ሶስት ምርጥ ሰይፎች አንዱ መሆኑን አስገነዘበቻት። በመቀጠልም ያንን ከባድ ሚስጥር መዘርገፍ ጀመረች። ከዓመታት በፊት እሷ፣ ዲዮጂ እና ሶስተኛ ጓደኛቸው ፑምቻን ጨካኙን ወራሪ በኃይል የሚፋለሙ ተቃዋሚዎች ነበሩ። በወቅቱ የዓለማችን ምርጥ የሰይፍ ተዋጊ ስለነበሩ ሶስቱም እንደ አንድ ልብ ሆነው በመዋጋት እጅግ ግዙፍ የሆነውን የጠላት ሰራዊት አፈር ድሜ አብልተው ነበር። በተጨማሪም ሶልሂና ዲዮጂ እጅግ ጥልቅ ፍቅር የነበራቸው ፍቅረኛሞች ነበሩ። ዲዮጂ የጠላትን መሪ ማርኮ በግፍና በሙስና ላይ የተቀናጁትን ታላቅ ድል አወጀ። ከዚያም የህዝቡ ጥያቄ ለጀነራሉ ቢያቀርብም ጨካኙ ጀነራል ግን እያሾፈበት ወረቀቱን እሳት ውስጥ አቃጠለው።
እጁን እንዲሰጥም የፑምቻን ሚስትና ሕፃን ልጅ በኃይል አግቶ አቀረበበት። ነገር ግን ፑምቻን ወደ ኋላ ከማፈግፈግ ይልቅ በጀግንነት ሰይፉን መዞ የጀነራሉን ልጅ እንደሚገድለው ወሰነ። ልክ በዚህ ሰዓት ግን ማንም ያላሰበው አስደንጋጭ ክህደት ተፈጸመ። ዲዮጂ ጓደኛውን በመክዳት ጄኔራሉን ነፃ አወጣው። ፑምቻን የሆነውን ነገር ለማሰብ ጊዜ እንኳን ሳያገኝ ዲዮጂን ውሳኔ ላይ መድረሱንና ሶስቱም የስልጣን ማማ ላይ መውጣት እንዳለባቸው ሲነግረው አይኑ ማመን አቃተው። ፑምቻን ትግሉ ለህዝብ ብቻ መሆኑን በማስገንዘብ ሀሳቡን ሙሉ በሙሉ ውድቅ አደረገው። ልክ በዚህ ንግግር መሃል ጄኔራሉ የተቀሩትን አማጽያን በአረመናዊ ጭካኔ በቀስት እንዲጨፈጨፉ ትዕዛዝ ሰጠ። ፑምቻን ደሙ ፈልቶ ፈጽሞ ይቅር እንደማይለው በመዛት ዲዮጂ ላይ የሞት ሽረት ጥቃት ሰነዘረ። ሶልሂ በድንጋጤ አይኗ በእንባ ተሞልቶ ምን ማድረግ እንዳለባት ግራ ገባት። ብቸኛ ፍቅረኛዋና የእድሜ ልክ ጓደኛዋ ፊት ለፊት እስከ ሞት እየተፋለሙ ነበር። ፑምቻን ዲዮጂን መሬት ላይ ዘርሮ የመጨረሻ የሞት ምት ሊያሳርፍበት ሲል ሶልሂ ከባድ ውሳኔ ላይ ደርሳ ሰይፏን በፑምቻን ጀርባ ላይ በመሰካት ሕይወቱን ቀጠፈችው። በሰራችው ስራ ክፉኛ ተሰብራ እያለቀሰች መሬት ላይ ወደቀች። ወታደሮቹ የፑምቻን ሚስትና ሕፃን ልጅ ለመጨረስ ሲዘጋጁ ዲዮጂን መንገዳቸውን ዘጋው። በስልጣን ጥማት ያበደው ዲዮጂን የጭካኔውን ሁሉ ጥግ የሆነውን ውሳኔ ወሰነ። የፑምቻን ሚስት በሰይፍ በመቅላት ሕይወቷን በቅጽበት ካጠፋ በኋላ በሕፃኗ ልጅ ጀርባ ላይ በሰይፍ ምልክት አስቀመጠ። ዲዮጂ የሆንጊዩ ጀርባ ላይ ጠባሳ ሲፈልግ የነበረውም ለዚህ ነበር። ሆንጊዩ ይህንን ዘግናኝ እውነት ስትሰማ በድንጋጤ ፈዛ ቀረች። በተለይም ሶልሄ አባትና እናትሽ የገደልነው እኔና ዲዮጂ ነን፣ ስለዚህ የሁለታችንም ደም በመመለስ መበቀል አለብሽ ስትላት ማሰብ እስኪያቅታት ድረስ ክፉኛ ተረበሸች። ሆንጊዩ እውነታውን ለመቀበል አሻፈረኝ በማለት ሰይፉን ወርውራ ብትጥልም ሶልሂ ግን በውስጡ ያለውን የጥላቻና የበቀል እሳት ለማቀጣጠል ሆን ብላ ትቆሰቁሰው ጀመር። ከአሁን በኋላ ደመኛ ጠላቷ እንጂ ሌላ እንደማትመስላት በማስጠንቀቅ ቀጣይ ስንገናኝ ከሁለታችን አንዳችን መሞት አለብን ብላ በጭካኔ ከቤት አባረረቻት። በማግስቱ የዲዮጂ አእምሮ ከሆንጊው ይልቅ የህይወቱ ብቸኛ ፍቅር በነበረችው በሶልሂ ትዝታ ክፉኛ ተወጥሮ ነበር። ስለዚህም ወታደሮች ልኮ ያንን ትንሽ ልጅ ወደ ሬሳ ሳጥን እንዲልኩትና ሶልሂን ደግሞ ምንም ሳይጎዱ ይዘዋት እንዲመጡ ቀጭን ትዕዛዝ አስተላለፈ። ሶልሂ አይነ ስውር ብትሆንም እጅግ የረቀቀ የስሜት ሕዋስ ስለነበራት የፈረሶችን ኮቴ ከርቀት ሰማች። ወዲያውኑም ሰይፉን መዛ በከፍተኛ ጥበብ የዲዮጂንን ወታደር በማጥቃት ሁለቱንም አፈር ድሜ አብልታ ልጁን ከሞት ታደገችው። ወታደሮች እንደ ንብ መንጋ ቢከቧትም የሶልሂ ብቃት ግን ቃል የማይገልጸው ነበር። አይነ ስውር ብትሆንም አንድም ወታደር ጫፏን እንኳን መንካት እስኪያቅተው ድረስ በከፍተኛ የውጊያ ጥበብ እንደ ቅጠል አረገፈቻቸው። ነገር ግን የልጁን የድረሱልኝ ጩኸት ስትሰማ ተዘናግታ ሚዛኗን ሳተች። በዚች ወሳኝ ሰከንድ ወታደሮች አይነ ስውር መሆኗን ስለተረዱ ይህንን አጋጣሚ በመጠቀም ያንን ምንም የማያውቅ ምስኪን ልጅ በጭካኔ ገደሉት። በሌላ በኩል ዲዮጂ ከሶልሂ ጋር አንድ ልብና ሁለት አካል ሆነው ያሳለፉትን ጊዜ በትዝታ ማዕበል ውስጥ ሆኖ ሲያስታውስ እንመለከታለን። ነገር ግን የሀገሪቱ ንጉሠ ነገሥት በድንገት ሲመጣ ከትዝታው ባነነ። አሁንም የስልጣን ጥማት ስለሚያንገበግበው ወዲያውኑ አክብሮቱን ለመግለጽ ተሯሯጠ። በዚህ ሰዓት ንጉሠ ነገሥቱ ታዋቂ የሰይፍ ተዋጊ መሆኑን ስለሚያውቅ ብቃቱን እንዲያሳየው ጠየቀው። ዲዮጂ በሁኔታው ክፉኛ ተዋርዶ ሰርከስ ውስጥ ያለች ዝንጀሮ እንደሆነ ቢያስብም ንዴቱን ለመወጣት ሲል ብቻ ተስማማ። ንጉሱ ከመረጠው ጠባቂ ጋር ፍልሚያ ገጥሞም ያለምንም ድካም ብልጫ ወሰደ። ንጉሱም እየተዝናና ጠባቂው እሱን ማሸነፍ ከቻለ የዲዮጂንን ስልጣን እንደሚረከብ ተናገረ። ይህ ንግግር የዲዮጂንን ደም አፈላው። በአንድ ምት ብቻ ጠባቂውን መሬት ላይ አጋደመው። ጠባቂው በድጋሚ ለመዋጋት ሲሞክር ግን ዲዮጂ ወደር በማይገኝለት ጭካኔ የመጨረሻውን የሞት ምት አሳረፈበት። ፍልሚያው እጅግ ዘግናኝ በመሆኑ የተነሳ የንጉሱ አማካሪ ዲዮጂ ለመላው ግዛቷ ትልቅ አደጋ እንደሆነ ተረዳ። ይህ በእንዲህ እንዳለ ወጣቷ ሆንጊው ጫካ ውስጥ ተቀምጣ በሀዘን ተሰብራ ታለቅሳለች። ሶልሂ እንደ እናት ሆና ያሳደገቻትን ጊዜ እያስታወሰች ለቤተሰቦቿ ለመበቀል እሷን መግደል እንዳለባት ስታስብ አእምሮዋን አሳወከው። ከሀሳቧ ስትነቃ አንድ ዘግናኝ አውሬ ሊያጠቃት ቢሞክርም በመጨረሻ ሰከንድ አፈር ድሜ አበላቸው። ሐዘኑ ከአቅሟ በላይ ሲሆንባትም ወደ መጠጥ ቤት ሄዳ እያለቀሰች መጠጥ እንዲሰጧት ጮኸች። ቀደም ሲል ያሸነፈችው ያ ተጋጣሚም ሁኔታዋን አይቶ አዘነላት፣ አብሯትም መጠጣት ጀመረ። ነገር ግን ሆንጊው ሙሉ በሙሉ ችላ ብላው ራሷን እስክትስት ድረስ ጠጣች። በመጨረሻም ተጋጣሚዋ በጀርባዋ አዝሎ ወደ ቤቱ ወስዶ እንድታርፍ አደረጋት። ሆንጊው ከጥቂት ጊዜ በኋላ ነቅታ ላደረገላት እርዳታ አመስግና በጸጥታ መንገዷን ቀጠለች። በሌላ በኩል የጠዋት ፀሐይ ስትፈነድቅ ሶልሂ በልጅነቷ ያስተማራትን መምህር ለማግኘት ሄደች። መምህሩ ሶስቱ ደቀ መዛሙርት ሲያድጉ እንዲህ ጨካኝ ይሆናሉ ብሎ ስላላሰበ ክፉኛ ተበሳጭቶ ነበር። ሶልሂም ሆንጊውን ስትመጣ የበቀል ጽዋዋን እንድትጠጣ የፑምቻንን ሰይፍ እንዲሰጣት ተማጸነች። እሱም ይበልጥ በንዴት በግኖ ሰይፉን ጥሎላት ወደ ስፍራው ተመለሰ። በዚህ ሰዓት ዲዮጂ እጅግ ውብና ግዙፍ ምሰሶዎች ወዳሉት አዲሱ የቅንጦት ቤተ መንግስት ሲገባ እንመለከታለን። በመቀጠልም ያንን ሆንጊውን የረዳትን ተጋጣሚ በማስመጣት የጠባቂዎች አባል እንደሚያደርገውና ዓለምን በብር ትሪ እንደሚቀርብለት አጓጊ ቃል ገባለት። ነገር ግን ለዚህ ውለታ ዲዮጂን አደጋ ነው ብሎ የሚያስበውን የንጉሱ አማካሪ እንዲገልለት አዘዘው። ተጋጣሚውም የአማካሪውን ግቢ ደርሶ ዲዮጂንን የማጥፋት እቅድ እንዳለው ለጠባቂዎች ነገራቸው። አማካሪው ብቅ እንዳለም ተጋጣሚው አንገቱ ላይ ቢላዋ ደቀነበት። ጠባቂዎቹ በቅጽበት ከበቡት። እሱ ግን መሬት ላይ ተቀምጦ ዲዮጂንን ለዘላለም የሚያስወግዱበትን እጅግ የረቀቀ እቅድ እንዳለው ለአማካሪው አረጋገጠለት። በማግስቱ አማካሪው በንጉሱ ምክር ቤት ውስጥ ሆኖ በሰሜን የሀገሪቱ ክፍል ትልቅ ብጥብጥ ስለተነሳ ዲዮጂን ኃይለኛ ወታደሮችን ይዞ ሄዶ እንዲያስቆም ሀሳብ አቀረበ። ዲዮጂን ለማስወገድ እቅዱ እንደሚሰራ እያሰበ ከንጉሱ ጋር አብሮ አየር ለመቀበል ወጣ። ነገር ግን ባልጠበቀው ሁኔታ አማካሪው ክፉኛ ታሞ ደም እስኪተፋ ድረስ በመድከም መሬት ላይ ወደቀ። ዲዮጂ ወዲያውኑ አማካሪውን ሊጠይቀው መጣ። አማካሪው ላይ እያሾፈ አማካሪው የተወጋበት ቢላዋ መርዝ የነበረው መሆኑንና ቀስ በቀስ እየተሰቃየ እንደሚሞት አረዳው። ይባስም ብሎ ዲዮጂ ሕይወቱን ሊያተርፍለት የሚችለውን የመርዙ ማርከሻ ይዞ መጣ። አማካሪው ማርከሻውን ለማግኘት መራመድ አቅቶት እየተሳበ እግሩ ስር ሲደርስ ዲዮጂ ግን ባረመኔያዊ ጭካኔ ማርከሻውን አይኑ እያየ ሰባብሮ ተስፋውን አጨለመው። በተመሳሳይ ሰዓት ወታደሮች የዲዮጂንን ሚስጥራዊ ቤተ መንግስት የገነባውን አናጺ ቤት ነበሩ። የቤተ መንግስቱ ሚስጥር ለዘላለም ለመቅበር ሲሉ አናጺውን ከነሴት ልጁ ጋር በቁም ሊቀብሯቸው ጉድጓድ ውስጥ ከተቷቸው። ነገር ግን በአጋጣሚ ሆንጊው በቦታው ስለነበረች ወታደሮቹን አፈር ድሜ አብልታ በመጨረሻ ሰከንድ ከሞት አፋፍ ታደገቻቸው። መንገዱን ቀጥላ ስትሄድም ትንሿ ልጅ ተከትላት ሁለቱም የሶልሂ ቤት ገቡ። በዚህ ጊዜ ሆንጊው የሶልሂ ቤት ውጥንቅጡ ወጥቶና ፈራርሶ ስታገኘው በድንጋጤ ፈዘዘች። ረዳቷ ብቅ ብሎ ጥቃት እንደደረሰባቸውና ያ ትንሽ ልጅ እንደሞተ ነገራት። ሆንጊው ለዲዮጂ ስሟን ጋማቾ ብላ እንደነገረችው ስታስታውስ ልጁ በእሷ ምትክ በጭካኔ መገደሉ ገባት። በጥፋተኝነት ስሜት ልቧ ተሰበረ። አስክሬኑ ላይ ተደፍታ እያለቀሰች ምን ማድረግ እንዳለባት ግራ ገባት። በሌላ በኩል ዲዮጂ አማካሪውን ካስወገደ በኋላ የጠቅላላው ግዛት ከፍተኛ ሚኒስተር በመሆን የስልጣን ማማ ላይ ወጥቷል። ሆንጊው በቀል አነሳስቷት በድብቅ ወደ ቤተ መንግስቱ ሰርጋ ብትገባም የማንቂያ ደውል ጮኸ። ወታደሮች በጠቅላላ ነቁባት። እንደ በጎ አጋጣሚ ሆኖ ግን ያ የሚያዝንላት ተጋጣሚ ፊት ለፊቷ ተከሰተ። ከወታደሮቹ ዓይንም ደበቃት። በዚህ ሰዓት ሆንጊው ከዲዮጂ ጋር ለመገናኘት የፈለገችበትን ምክንያት ለመናገር አሻፈረኝ በማለት በድብቅ እየተሽለኮለከች እሱ ወዳለበት ክፍል ዘልቃ ገባች። ነገር ግን ልክ እንዳያት በአንድ ጠንካራ ምት ራሷን እንድትስት አድርጎ መሬት ላይ አጋደማት። ራሷን ስታ ተኝታ ሳለ ከጎኗ ያለውን የሶልሂን ሰይፍ ሲመለከት ወዲያውኑ አወቀ። ከጥቂት ቆይታ በኋላ ነቅታ ስታየው በንዴት በመጮህ ትሳደብ ጀመር። አይኖቿ ውስጥ የሚንቀለቀለው የበቀልና የጥላቻ እሳት ሲመለከት በተለይ ለቤተሰቤ ልበቀል የመጣሁት ሆንጊው ነኝ ስትለው ነገሩ ገባው። ዲዮጂ ግን ምንም ሳያስጨንቀው በቀላሉ እየመታ በዚህ ደካማ ብቃትሽ ነው እኔ ልትገዳደር የመጣሽው በማለት አሾፈባት። በድጋሚ ጀርባዋ ላይ ያለውን ጠባሳ ቢመለከትም የድሮ ጓደኛው የፑምቻን ልጅ እውነተኛዋ ሆንጊው እንዳልሆነች ልቡ ነግሮታል። ሆኖም ሆንጊው ሰይፏን መዛ ልታጠቃው ስትሞክር ያልጠበቀችው አደጋ ላይ ወደቀች። ዲዮጂ በሶልሂ ሰይፍ ሆድ ዕቃዋን በመውጋት አንቺ ሆንጊው አይደለሽም በማለት አስደንጋጭ ሚስጥር ተነፈሰ። ወዲያውኑም እንደ ሬሳ ውሃ ውስጥ እንዲጥሏት ለወታደሮች ትዕዛዝ ሰጠ። ነገር ግን ያ ወጣት ተጋጣሚ በመጨረሻ ሰከንድ ከውሃ ውስጥ ጎትቶ አወጣት። ልክ በዚህ ሰዓት ሶልሄ እዚያው ደርሳ ልጅቷ ክፉኛ መቁሰሏንና ትንፋሽ እንዳጠራት ስትረዳ በድንጋጤ ፈዘዘች። ወታደሮቹ ከፊቷ ሲደቀኑ ምንም ሳታመነታ በከፍተኛ ጀግንነት መፋለም ጀመረች። በዚህ መሃል ያ ጠቢብ መምህር ሁኔታውን ከርቀት ይከታተል ስለነበር ሆንጊው ከመሞቷ በፊት አድኖ ሊያክማት ይዟት ተሰወረ። ሶልሂ ይህንን ስትገነዘብ ለወታደሮች ሙሉ በሙሉ እጇን በመስጠት ወደ ጌታችሁ ዲዮጂ ዘንድ ውሰዱኝ፣ ላገኘው እፈልጋለሁ ስትል አዘዘቻቸው። በእርግጥም ዲዮጂ ጆሮውን ማመን አልቻለም። ከዓመታት በፊት የተለየችውን የህይወቱ ብቸኛ ፍቅር ለማየት በፍጥነት ወረደ። አይኖቹ እሷ ላይ ሲያርፍ የናፍቆት ስሜት ልቡን አሞቀው። ነገር ግን እሷ አስቁማው እዚህ የመጣሁት ላንተ ብዬ አይደለም፣ አብረን እንድንሞት ነው ስትለው ክፉኛ ተረበሸ። በተለይም አይነ ስውር መሆኗን ሲረዳ ልቡ ተነክቶ ወታደሮችን ለጊዜው እስር ቤት ውስጥ እንዲያቆዩት አዘዘ። በሌላ በኩል ያ ጠቢብ መምህር የህይወት ልምዱን ሁሉ ተጠቅሞ ወጣቷን ሆንጊው ከሞት አፋፍ በመመለስ በእግሯ እንድትቆም አደረጋት። ምሽት ላይ ዲዮጂ ወደ ሶልሂ እስር ቤት ሲገባ በሆንጊው እጅ አብረው እንዲሞቱ ስትጸልይ አገኛት። በሚሰማው ነገር ክፉኛ ተበሳጭቶ ለምን ድሮውንም እኔንም ገለሽ ራስሽንም አላጠፋሽም? ከዚህ ሁሉ መከራስ ለምን አላዳንሽንም? ሲል ጠየቃት። አይኖቹን እያቀረሩ እኔ እንደምወድሽ ሁሉ አንቺም እንደምትወጂኝ አውቃለሁ ቢላትም ሶልሂ ግን የሰሩት ኃጢአት በምድር ላይ ካለ ከማንኛውም ፍቅር በላይ እንደሆነ አረጋገጠችለት። በመቀጠልም ዲዮጂ ልትገለው የመጣችው ልጅ እውነተኛዋ ሆንጊው እንዳልሆነች አስረዳት። ጀርባዋ ላይ ያለውን ጠባሳ ሲያይ የእሱ ሰይፍ ሳይሆን የሶልሂ ሰይፍ ያሳረፈው ጠባሳ መሆኑን እንዳረጋገጠ ነገራት። እኔን ለመበቀል ስትይ ብቻ ልጅቷን ከማሳደጊያ አምጥተሽ እንደ ሆንጊው አድርገሽ አሳደግሻት በማለት አጋፈጣት። ከዚህ በኋላ ዲዮጂ የራሱን ትዕቢት ለማርካትና የስልጣን ማማ ላይ መድረሱን ለሶልሂ ለማሳየት ቀጥታ ወደ ንጉሠ ነገሥቱ በመሄድ ልዕልቲቱን እንዲያጋባውና ቤተ መንግስቱን እንዲያስረክበው በድፍረት ጠየቀው። በእርግጥም ንጉሱ በድርጊቱ ተበሳጭቶ ድፍረቱን ቢያጣጥልበትም ዲዮጂ ግን በጥርሱ ምልክት በመስጠት ወታደሮች ቤተ መንግስቱን ከሁሉም አቅጣጫ እንዲቆልፉ ታዘዘ። በዚህ ሰዓት ንጉሱ በፍርሃት ተውጦ የሚያየውን ማመን አቃተው። ዲዮጂ ንጉሱ ለዚህ ስልጣን እንደማይመጥን አሳንሶ በመንገር በአስደንጋጭ ድፍረት ከዛሬ ጀምሮ እኔ ጌታህ ሆኛለሁ በማለት ዙፋኑን በጉልበት ነጠቀው። ንጉሱ በድንጋጤ እየተንቀጠቀጠ ባለበት ሰዓት ዲዮጂ አሽከሮቹን አዞ በሩን በማስከፈት አማካሪዎቹ የዲዮጂን እና የልዕልቲቱን ጋብቻ በይፋ እንዲያውጁ አስገደዳቸው። ይህ በእንዲህ እንዳለ ሆንጊው አገግማ ወደ ልምምድ ብትመለስም ልቧ ግን አሁንም በሐዘን እንደተሰበረ ነው። ጠቢቡ መምህር ይህንን ሲመለከት ያንን ታዋቂ የሶስትዮሽ ቡድን እንዳሰለጠነው ሁሉ እሷን ለማሰልጠን ወሰነ። ጨካኙ ዲዮጂንን ፊት ለፊት መጋፈጥ እንድትችል በማሰብ እጅግ አሰቃቂና ከባድ የሆነ ልምምድ ጀመረላት። የውጊያ ብቃቷ ማንም ባልጠበቀው ፍጥነት እያደገ መጣ። በዚህ ሰዓት ዲዮጂ አንድ እጅግ ከባድ ሚስጥር ገባው። ልጅቷ የፑምቻ ልጅ ሆንጊው እንዳልሆነች ሲነግራት ሶልሂ ምን ያህል እንዳዘነች አስታወሰ። በሌላ በኩል ደግሞ መምህሩ ሆንጊው የበቀል እርምጃዋን ከመውሰዷ በፊት ማወቅ ያለባትን ዘግናኝ እውነት ሊነግራት ወሰነ። ከዓመታት በፊት ሶልሂ የትንሿ ሆንጊው አስክሬን ይዛ ወደ እሱ መጥታ እንደነበርና በተስፋ መቁረጥ መርዝ ጠጥታ አይኗ እንደጠፋ ገለጸላት። መምህሩ የፑምቻ ልጅን አስክሬን በገዛ እጁ እንደቀበረው አረጋገጠላት። አሁን ከፊቱ የቆመችው ሆንጊው ግን የሶልሂና የዲዮጂ ፍቅር ፍሬ መሆኗን ሲነግራት ወጣቷ ሆንጊው አባቷና እናቷ ልትበቀላቸው የምትፈልጋቸው ደመኛ ጠላቶቿ መሆናቸውን ስትረዳ መብረቅ እንደመታት ደርቃ ቀረች። ሶልሂ የሰው ልጅ አቅም የሚፈታተን እጅግ ከባድ ውሳኔ ወስና በፖምቻን ላይ የፈጸሙትን ኃጢአት ለማጠብ ስትል ብቻ የገዛ ልጇን በገዛ ወላጆቿ ላይ የጥላቻና የበቀል እሳት እየመገበች እንዳሳደገቻት ግልጽ ሆነ። ዲዮጂ ይህንን እውነታ እንደተረዳ ይህንን የመሰለ አረመኔያዊ ድርጊት ለመፈጸም እንዴት ልብ አገኘሽ? በማለት ሶልሂን አጋፈጣት። በንዴት እሳት ለብሶ እሳት እየጎረሰ አይኖቹ በእንባ ተሞልተው እግሯ ላይ ክፉኛ ቆሰላት። ሕይወቷን ሙሉ በሙሉ ሊያጠፋው ፈልጎ የነበረ ቢሆንም ከምንም በላይ አሁንም ድረስ በጥልቅ ስለሚያፈቅራትና ከእሷ ውጭ ማንንም መውደድ እንዳለበት ስለማያውቅ ሊያደርገው አልቻለም። ይህ ጨካኝ አምባገነን መሪ ለመጀመሪያ ጊዜ ባጋጠመው አሳዛኝ ሁኔታ ተሰብሮ በተለይም እስከ ሕይወቴ ማብቂያ ድረስ እጠላሃለሁ ባለችው የሶልሂ ቃል ምክንያት ክፉኛ እያለቀሰ መሬት ላይ ወደቀ። ወጣቷ ሆንጊው ደግሞ እናትና አባቷን ገላ ቃሏን በመፈጸም ኃጢአታቸውን ታጥብ ወይስ የስቃይ ምንጭ ከሆኑት ወላጆቿ ጋር እየኖረች ያንን ታላቅ የሐዘን ሸክም በትንሽ ልቧ ትሸከም የሚለው ውሳኔ እጅግ ከበዳት። በማግስቱ የንጉሥ ፍቃድ ባይኖርም የልዕልቲቱና የዲዮጂ ጋብቻ በይፋ ተነገረ። ዲዮጂ የስልጣን ማማ ላይ ቢወጣም ፊቱ ላይ ግን ጥልቅ ሐዘን ይነበብ ነበር። ሆንጊው ደግሞ ጸጉሯን በመቁረጥ እናቷ ቀን ከሌት ስትመግባት የኖረችውን የበቀል እርምጃ ለመፈጸም ቁርጥ ውሳኔ ላይ ደረሰች። በጋብቻ ስነ ስርዓት መሃል ሆንጊው በከፍተኛ ንዴትና በጥላቻ ተሞልታ ወደ ስፍራው ዘው ብላ ገባች። ልክ እንደደረሰችም ዲዮጂ ሁኔታውን ስለተረዳ ሁሉንም ነገር አቋርጦ ወደ እሷ ለመውጣት ወሰነ። በተለይ ወታደሮችን ወደር በማይገኝለት ጭካኔ እንደ ቅጠል እያረገፈቻቸው ስለነበር ሆንጊው ወደ ዙፋኑ ክፍል ስትገባ አባቷ ዲዮጂን ተቀምጦ ሲጠብቃት አገኘችው። ሁለቱም በታሪክ ወደር የማይገኝለትን እጅግ ዘግናኝ ፍልሚያ በመጀመር አደባባይ ወጡ። በከተማዋ ጎዳናዎች ላይ የሞት ሽረት ትግላቸውን ቀጠሉ። በዚህ ሰዓት ዲዮጂ የሆንጊውን የውጊያ ብቃት ሙሉ በሙሉ እንደተቀየረ አወቀ። ክፉኛ ሊያቆስላት ቢችልም እሷም መልሳ በማቁሰል ደሙን አፈሰሰችው። አሸንፋው እንድትወጣ በውስጡ ያለውን ንዴት በሙሉ ሰይፉ ላይ እንድታደርግ ነገራት። ይህም ከአባት ለልጅ የተሰጠ የመጀመሪያና የመጨረሻ ትምህርት ነበር።
ፍልሚያው እጅግ እየጦፈ ሲሄድ ሁለቱም የውጊያ አቅማቸው እስከ መጨረሻው ጠብታ ተጠቀሙ። በእርግጥም ዲዮጂ ልቡን አደንዝዞ ስለነበር በገዛ ልጁ ላይ እጅግ አሰቃቂ ጥቃት ይሰነዝር ነበር። ነገር ግን ይህ ሁሉ ሆኖ ሆንጊው እንቅስቃሴውን በሚገድብ መልኩ ጀርባው ላይ በሰይፏ ማጥቃት ቻለች። በዚህ ሰዓት የፊልሙ እጅግ አስደንጋጭ ክስተት ተፈጠረ። አይነ ስውሯ ሶልሂ በድካም እግሮቿ እየተጎተተች ወደ ስፍራው ደረሰች። ዲዮጂ ያንን የመጨረሻ የሞት ምት በሆንጊው ላይ ሊያሳርፍ ሲል ሶልሂ ፊት ለፊት ተደቅና ምቱን ራሷ ተቀበለች። በዚህ እጅግ ልብ ሰባሪ ትዕይንት ሶልሂ ከዓመታት በኋላ ለመጀመሪያ ጊዜ ጭንቅላቷን በዲዮጂ ትከሻ ላይ አስደገፈች። ወደ ልጇም አንዲት ትርጉም ያዘለች እይታ ወረወረች። ሆንጊውም እናቷ ምን እንደፈለገች ወዲያውኑ ገባት። ሁሉም በሐዘን ተሰብሮ እያለቀሰ ባለበት በዚህ ቅጽበት ሆንጊው ሰይፉን በሶልሂ ጀርባ ላይ በመሰካት ሰይፉ አልፎ ዲዮጂ ላይ እንዲሰካና ሁለቱም በአንድ ጊዜ እንዲሞቱ አደረገች። በዚህ ሰዓት ዲዮጂ በሕይወቱ ለመጀመሪያና ለመጨረሻ ጊዜ የልጁን ፊት ዳሰሰ። ሰይፉን የያዙትን እጆቿን አጥብቆ በመጫን ሰይፉን ከሶልሂ አልፎ ሙሉ በሙሉ እሱ ላይ እንዲሰካ በማድረግ ሁለቱም ለዘላለም አንቀላፉ። ታሪኩ በዚህ ይጠናቀቃል።